ነይ ፈልጌሽ ነው።
ምንድን ነው ያዝከው?
ለአንቺ ስጦታ ገዝቼልሽ ነው።
ምንን በማስመልከት ነው ስጦታ?
የመጀመሪያ እራታችን።
እንደዛ ከሆነ እኮ በየጊዜው መግዛት ነው።
እንዴ ደስ እያለኝ አድርገዋለሁ። በይ አሁን ተቀበይ ተቀበይ።
አመሰግናለሁ። እሺ።
እስኪ መጀመሪያ ልበሹ።
አይ።
በጣም አምሮብሻል።
አመሰግናለሁ።
እነ ሊዱ ራሱ ቢያዩሽ ሌላ ሴት ነው የምትመስያቸው።
አራት አጋን ነው።
ላጋን ነው እንጂ አንቺ እንደሆነ አታምኚም።
ይኸው ለበስኩልህ።
በቃ እሺ፣ አንቺ ብትሰሪውም እኔ አቀራርበዋለሁ። እባክሽን እዛ ጋር ቁጭ በይ።
እንዴ ለምን? እኔ አቀራርባለሁ።
እባክሽ።
ኧረ
ግብዣዬን ይንቃሉ ወይስ ይቀመጣሉ? ግድ የለሽም።
ቆይ መቼ ነው የመጣው?
ይቅርታ አደይ፣ አስደነገጥኩሽ አይደል?
አዎ፣ በሰላም ነው?
አይደለም አደይ፣ በቃ እኔ ያለ አንቺ አልችልም።
ምንድን ነው የምትለው? ዴ አረ ፍቅር እንዳትሰማ።
የፈለገ ሰው ይስማ። አደይ በቃ እኔ አንቺን እወድሻለሁ። እኔ የምወደው አንቺን ብቻ ነው አደይ።
እባክህ ዴቭ እንደዚህ አታደርግ። ለአንተ እኮ ሁሌም ጥሩ ነገር ብቻ ነው የምመኝል።
አመሰግናለሁ የኔ ቆንጆ። ይኸውልሽ የኔ ፍቅር፣ ለእኔ ከአንቺ በላይ ማንም ሊሆንልኝ አይችልም። አደይ በጣም ነው የምወድሽ። እባክሽ እሺ በይኝና ከኔ ጋር ሁኚ።
ሰላም ውድና የተከበራችሁ የሀገሬ ልጆች ሰላማችሁ ይብዛልኝ። እንዴት አላችሁ? በያላችሁበት ሰላም ብያለሁኝ። እንዴት ናችሁ? ዛሬ በአዲስ ቪዲዮ ብቅ ብለናል። Wow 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 የሚያስብል ነው የዛሬው። ምን ተገኘ አትሉም? ዛሬ አደይ ድራማ ክፍል 74 እሱም ምንድን ነው? አደይ የዴቭን ፍቅሩን ተቀበለችው ትላላችሁ። በጣም ደስ የሚል ነገር ነው። ምክንያቱ እንግዲህ ዴቭ ከብዙ ጊዜ በኋላ ዛሬ በቃ ሁሉንም ነገር በቃ የሚመጣውን እጋፈጣለሁ ብሎ ለአደይ ፍቅሩን ገለጸላት። አደይም ተቀበለችው። በጣም ደስ የሚል ነው ማለት ነው። ሰው ከብዙ ድካም እናንተን ከበኋላ እንደዚህ አይነት ነገር ማግኘት በጣም ደስ ይላል። እኔ ደስ ብሎኛል። እናንተም ደስ እንዳላችሁ ተስፋ አደርጋለሁ። እስኪ ሀሳብ አስተያየታችሁን በ comment እጠብቃለሁ ማለት ነው ውዶችዬ። እንግዲህ በድራማው ዘና ፈታ እንዳላችሁ አልጠራጠርም። አሪፍ ጊዜ እያሳለፋችሁ እንደሆነ ተከታታይ ድራማችን እንዴት ተመቻችሁ ተስፋ እናደርጋለን። Like በማድረግ subscribe እናንተ የሚጠበቅባችሁ like፣ share፣ subscribe ብቻ እያደረጋችሁ ከኛ ጋር አብራችሁ መሆን ነው። ከዛ በኋላ ሁሉንም ነገር እኛ ወደ እናንተ ይዘን እንቀርባለን ማለት ነው። እንዴት ናችሁልኝ? እንግዲህ ዛሬ ዴቭ እንግዲህ በቃ ምንም ነገር በቃ አይገድበኝም ብሎ አበባ ገዝቶ መጥቶ ቤት ውስጥ በቃ እሷ ያው አደይ በእርግጥ በፍርሃት ውስጥ ነው ያለችው። ምክንያቱም ፍቅር እያሳደደቻት ነው። እንግዲህ ምንም ነገር ምንም ይሁን ብሎ ብሎ አምጥቶ ፍቅሩን ገልጾላታል፣ ስጦታም ሰጥቷታል ማለት ነው። ከስጦታዎች ሁሉ እንግዲህ አበባ ስጦታ ትልቅ አለዋል። በተለይ ለእኛ ሴቶች አበባ በጣም ያው ለሁሉም ሰው አበባ የፍቅር መግለጫ ነው አይደል? እና እንግዲህ ያው ሌላ ነገር ባያደርግም ወደፊት በቃ የሚመጣውን ነገር ሁሉ ከአንቺ ጋር ሆኜ ሁሉንም ነገሮች አስተናግዳለሁኝ ብሎ ተጋፍጧል ዴቭ ማለት ነው። ምክንያቱም በባለፈው ስለሰርቶ ነበረ ፍቅርን እኔ እወድሻለሁ ብሎ ከፍቅር ጋር ፍቅር ጀምሮ ነበረ፣ ግን የማይሆን ነው። አንደኛ ህሊናው እየወቀሰው ነው፣ ሁለተኛ ደግሞ እሱ ስለማይወዳት በቃ ሁሌም ጥያቄ ሆኖበት ነበረ። አሁን ግን በቃ ቀጥታ ከአደይ ጋር አንድ ሆነዋል ማለት ነው። ያው ባርኮትም በመሀል እየገባ ትንሽ አስቸግሮ ቢሆንም በንዴት ያን ውሳኔ ወስኖ ነበረ ዴቭ። ግን አሁን ወደ ራሱ ተመልሶ አደይ ይቅርታ ብሎ ነገሮቹን ለማስተካከል ደፋ ቀና እያለ ነው። እንግዲህ አደይ ባለፈው እንዳያችሁት ባለፈው ክፍል ኪንጎም እንግዲህ አንቺን ካልወደድሽኝ፣ ከአንቺ ጋር መሆን ካልቻልኩኝ የኔ ህይወት ባዶ ናት፣ ስለዚህ ብሎ እንግዲህ በረኪና ጠጥቶ ሊጠጣ ሲል ነው እንግዲህ ያው ጠጥቶታል already፣ ግን ደርሰውበት እና ውድ ቤተሰቦች ያው ከዛ ከደረሱበት በኋላ አደይ ያለውን ነገር አነጋግረው እንደዚህ አይሆንም፣ ይህ ፍቅር በዛ አይገለጽም። በዛ ላይ ደግሞ እኔ ምን ያክል ብትወደኝም እንኳ በራስ ላይ ይህን ያክል መወሰን የለብህም። ምክንያቱ ደግሞ አንተ ራስን አጠፋ ማለት እኔ እድሜ ልኬን ሙሉ ለህሌና ጸጸት ነው የሚሆነኝ እንጂ ለእኔ በቃ እረፍት ነው የምትነሳኝ በምድርም በሰማይም። ስለዚህ ለምን እንደዚህ አይነት ውሳኔዎችን ትወስናለህ? ነገ ሌላ ቀን ነው፣ ነገ ሌላ ቀን ነው ብላ ያለውን ነገር አረጋግታ በቃ በጣም አመሰግናለሁ የኛ ያክል የኔን ጉዳይ አሳስቦሽ እዚህ ጋር መጣሽ ማለት በቃ እሱም እንድናሰበው በእርግጥ ኪንጎ እሷ እንደ ሰው ቢያንስ እንዴት በእኔ ምክንያት ይሄን ነገር ሊወስን ይችላል ከሚል አንጻር ነው። ኪንጎ ግን ያው ያሰበው በቃ ስለምትወደኝ ነው እች ልጅ የመጣችው አይነት ሀሳብ ነው የገባው። ግን ለሁሉም ያው ዞሮ እሱም ተረጋግቶ ከዛሬ በኋላ ወደ እኔ ምንም አይነት ሀሳብ አታስብ፣ የራስን ህይወት ኑር፣ በቃ ወደ ራስ ተመለስ። እኔ ካሁን በኋላ በራስ ላይ የሆነ ነገር አድርጋለሁ ብትል እኔ በቃ ምንም አይነት እንትን የለኝም ብላ የምትችለውን ያክል መክራ ዘክራ ተቆጥታ እንዴት መጣሽ ግን ምናምን ሲላት እንዴ ሰው ሰው አይደለ እንዴ ሰው ነኝ፣ ስለዚህ ትወጂኛለሽ ማለት ነው አለ ማለት ነው። No፣ እንደዛ ሳይሆን ከአሁን ቀደም ሲጀመር አንተ ያደረክልኝ ለምንድን ነው ግን የማታገቢኝ ሲላት ከአሁን ቀደም ሲያደረግከውን ነገር እኔ የመጀመሪያ ከአንተ ጋር የምንም አይነት ፍቅር የለኝም፣ ሲቀጥል ደግሞ ከአሁን ቀደም ያደረግከውን ረሳኸው እንዴ? ምክንያቱም ከአሁን ቀደም ያው እንደምታስታውሱት አግቷት ነበርና ብዙ ነገር አሰቃይቷታል፣ ሊደፍራት ብዙ ነገር ሰው ደርሶላት ምናምን እንጂ እና ያን ነገር እንዴት እኔ ልረሳው እችላለሁኝ? ቢያንስ ከእንደዚህ አይነት ሰው ጋር ያንን ነገር ካደረገብኝ ሰው ጋር እንዴት ፍቅር ልጀምር እችላለሁኝ? በምንም ትዝ ብለኝ አታውቅም። ዞሮ ዞሮ ግን አሁን ለወደ ራስ ተመለስ ምናምን ብላ ያለውን ነገር በደንብ አስረድታው ተመካክረው እሱም አመሰግናለሁኝ ብሏት ነው እንግዲህ ወደ ቤቷ የተመለሰችው። ከዛ ከመጣች በኋላ እንግዲህ ዴቭ በቃ የሚከፈለውን መስዋዕትነት ከፍሌ ከአሁን በኋላ አንቺ የኔና የኔ ብቻ ነሽ ብሎ እንግዲህ የፍቅር ጥያቄ አቅርቦላታል። በባለፈው እንደምታስታውሱት ልብ ቅርጽ ያለው እንግዲህ ቲሸርት ገዝቶላት ነበረ። ያው በፊት ነገሮች በመሀል የሆነ ክፍተት ምናምን ኖረው ያው ትርምስምስ ወጥቶ ቤተሰቡ አደይም ወደ ገጠር ሄደች፣ ሌላ history ተፈጠረ እንጂ እንደዛ ነበር እላችኋለሁ ውዶችዬ። ያው እንግዲህ ከባድ ነው፣ ያው ያጋጥማል ደግሞ ይሄ ያለ ነው። እና አሁን ግን ያሉበት ደስ የሚል ሁኔታ ነው። አሁን ደግሞ በዚህ ከዚህ በቀጣይ ቪዲዮ ደግሞ በአሪፍ በቃ አሪፍ ጊዜ እያሳለፉ በቃ አንድ ላይ ሆነው እናንተ ውድ ተመልካቾቻችን እንደምትመኙት አይነት ሆነው በአሪፍ ቪዲዮ፣ በአሪፍ ትዕይንት፣ በአሪፍ ጊዜ በቃ አበባ ጎዝጉዘው እንድ በወይን እየተራጩ ይመጣሉ ነው የምላችሁ። እንመጣለን በአዲስ። እስከዛ ግን እናንተ subscribe እያረጋችሁ ቤቱን like እያረጋችሁ የደወል ምልክቷን እያጠቆራችሁ በተስፋ መጠበቅ ነው ነው የምላችሁ ውዶችዬ። ስለዚህ ያው አደይና ዴቭ እንግዲህ በጣም አሪፍ ላይ ነው ያሉት። ፍቅርም ያው መንጨርጨሯን እንዲቀጠለች ናት። ተንኮሏን ጉዷን እየቆፈረች ነው። ብትቆፍርም ግን ያው ፈጣሪ እሷኑ ነው ወደ ጉድጓዱ ሊጥላት የሚችለው። ምክንያቱም ያው የሆኑ ነገሮችን ታመሰቃቅላለች፣ ግን የትም አያደርሳትም። ያው እንግዲህ ተንኮል መቼም ማንንም የትም እንደማያደርስ ታውቃላችሁ አይደል? በጣም ከባድ ነው ስላችሁ። እናም በዛ የተነሳ ያለው ነገር ከባድ ነው። እንግዲህ ፍቅር መንጨርጨሯን እንደቀጠለች ናት። አዴና ዴቭም እንግዲህ በፍቅር እንግዲህ አብረው እየከነፉ ነው ነው የምላችሁ። አዎ በጣም ደስ የሚል ነው። የሁላችሁ ምኞት እንደሆነ ተስፋ አድርጋለሁኝ። እንግዲህ ፍቅር በእርግጥ አሁንም ብዙ ነገር እያመቻቸች ነው ጠልፋ ለመጣል፣ በተለይ አደይን ከዴቭ ለማራቅ የማትቆፍረው ጉድጓድ፣ የማትወጣው አቀበት፣ የማትወርደው ቁልቁለት የላትም። እንደምታውቁት ነው። አሁንም ደግሞ በቃ አንድ ላይ እንደዚህ ሆነው ስታይ በቃ ምንም አይነት መኝታ የለም። ሌትም ቀንም ስታልም ስታስብ ነው የምታድረው። ለምን የሆነ ለመጣል ማለት ነው። ስለዚህ ይሄን የመሰለ ነው። ከባድ ነው እንግዲህ። እስኪ የመጨረሻውን ደግሞ አብረን ነው የምናየው የሚሆነው። እናንተም like፣ subscribe እያረጋችሁ ቤቱን subscribe እያረጋችሁ ቤተሰብ ሁኑ። ስለምትከታተሉ ወዳችሁ ፈቅዳችሁ ስለምታበረታቱ እናመሰግናለን። መልካም ጊዜ ለሁላችሁ። Bye፣ ወዳችኋለሁ።